ይህንን ከዋሸች ያንን ነገር ላትዋሸኝ አችልም። አንድ ሁለተኛ እየነገርኩ ነው። በቃ ማውሪሾ በጣም በጣም ተጽዕኖ ፈጥሮብኛል። ሁለት እንዲሁም ሴቶችን መበቀል፣ ሶስት እነሱ ነገሮች አሉ። ግን የእናቴ ነገር ሴትነት ምናምን ሳስብ ደግሞ ልቤ ረርት ይላል እና በዛ ፍርድ ቤት ቀረብኩኝና በቤተሰብ ይታይ ተባለ። በቤተሰብ ይታይ ተባለ። እናቴ በቃ አለቀሰች። በቃ አንተ ምንም አድርግ አትባልም፣ እንደዚህ ነው ምናምን ምናምን ብለው በሽማግሌ ምናምን የሆነ ነገር አደረጉና አንተ ስትችል አቅም ሲኖርህ ይህንን ልጅ ዲኤንኤ አስመርምረህ ትቀበለዋል። እስከዛ ድረስ እኔ ራሴ ያሳድጋለሁ፣ እኔ ራሴ ይዘዋለሁ ብለው እነ mother ምናምን እንትን አሉ። የዛን ጊዜ ደግሞ ጦርነቱ ምናምን የነበረበት ሰዓት ስለነበረ አንደኛ እኔ ስራ የለኝም፣ ቶሎ መጥቼ ስራ መፈለግ ነበረብኝ። በቃ ራሳችሁ እንደፈለጋችሁ አድርጉት ብዬ መጣሁኝ። ያ ነገር ቀጠለ። አሁንም ከመጣሁም በኋላ ከሴቶች ጋር ያለኝ ግንኙነት ቀጠለ። አሁንም ከብዙ ሴቶች ጋር ወጣለው። በዛ መሀልም ደግሞ አሁንም ሌላ ልጅ ግን I'm not trust her፣ አሁንም አላምናትም። አሁን
ስትቀርባቸው ግን ምናልባት ማለት እንዲያምኑ ወይ ቅድም ስላልከኝ ቶሎ በፍቅር እንዲወድቁ ምናልባት እንግዲህ እኔ እንደዚህ እንደዚህ ያለኝ ወይ እንደዚህ እንደዚህ ቦታ ሰራለሁ ወይ እንደዚህ ሰራለሁ ወይ እንደዚህ ያለኝ ብልሃት ቢሆን እሷ ይህን ሀሳብ ያነሳችው።
ሴቶችን ስቀርብ ንጹህ ሁኜ ነው የምቀርበው። Like I have nothing, even ለ room ሁላ ራሱ ሊከፍሉ ይችላሉ። ምንም ነገር ራሴን ላይ ego ምናምን ስለ ራሴ ማላወራ ምናምን ላይ ግን art ነው የተማርኩት፣ ቲያትር ነው የተማርኩት፣ መጽሐፍ Yeah፣ በጣም ነው የምሰውነው።
ትተውነዋለህ እንደ ጉድ።
በጣም ነው በጣም
ግን ተጽዕኖ ፈጥሮብሃል። በነገራችን ላይ ትምህርት ህይወትክ ላይ?
Yeah፣ በጣም ፈጥሮብኛል።
ግን ይኸውልህ ማነው አንድ በጣም ትልቅ አርቲስት እንደውም የእውነት እዛ ላይ ነው የሚኖሩት። እንትን ውስጥ ስንገባ፣ art ውስጥ ስራው ላይ ስንገባ real ያንን ነገር ሆነን መስለን ሳይሆን ሆነን ልንተውን እንችላለን። Real life ደግሞ real life ነው እና ምናልባት ተጽዕኖ ፈጥሮብሃል አንተ ላይ?
ተጽዕኖ ፈጥሮብኛል። እንዴት ነው የማነባቸው መጽሐፎች ሊሆኑ ይችላል። Word power፣ so ከጻፍኩላት ያንን power ካየችው የ word ሴቶች ደግሞ በድምፅ በጆሮአቸው ምናምን ገብተዋል እና ቃላቶች power አላቸው። So ጽፈዋለሁኝ። Like በጣም the worst 8 ቀን ነው እንትን የሚሉኝ የሚያስቸግሩኝ።
8 ቀን ነው ከተዋወቅክ በኋላ?
የምሬን ነው። በጣም ከባድ ከሆነ 8 ቀን ነው ሊያስቸግሩኝ የሚችሉት። So powerful የሆኑ ቃላቶች ምናምን እጠቀማለሁ። Okay ይላሉ በቃ።
ከዛ በኋላስ ግን እሺ ቆይ አሁን አንዲት ሴት just okay አለች፣ እሺ ሊሆን ይችላል። ከዛ በኋላ like ወሲብ ከፈጸምክ በኋላ ምን ያህል ጊዜ አብረው ይቆያሉ?
ከግንኙነት በኋላ እኔ ብዙ አልቆይም እሱ ጋር፣ like 2 ወር 3 ወር ሊሆን ይችላል አብሬያቸው መሆን። ግን ከእነሱ ጋር ብቻ አይደለም አብሬያቸው መሆን።
እዛው ላይ ጎን ለጎን።
ጎን ለጎን ነው።
ወደ ቅድሙ ልመለስ። መጣ፣ ከዛ ስራ መፈለግ ስላለብህ እናትህ ልጁን እኛ እናሳድጋለን ምናምን አሉ። አንተ ወደዚህ መጣ። ከዛስ ምን ቀጠለ?
አሁንም ላይ እንደዚ አይነት ሴቶች አገኛለሁ፣ ተዋወቃለሁ፣ ሴክስ ማድረግ ነው፣ ከእነሱ ጋር መውጣት ነው። ሌላ life የለኝም። እንደዛ እየሆንኩኝ እያለ አንድ ልጅ ቶም እማራለሁ፣ ቶም ፊልም አካዳሚ እማር ነበረ። ቶም እየተማርኩኝ ተዋውቀን እሷ ናት የመጣችው still ተዋውቀን 8 ቀንም አልሆነንም። ከእሷም ጋር movie ምናምን የ assignment ቀርጸን ምናምን በዛው አብረን አደርን። Next በዛ ሰዓት period ላይ ነበረች። So ምንም አላደረግንም። Next day መታ እንትናለን ማለት ነው። በዛ ሰዓት period ላይ ነኝ ብላኝ ነበር። Then እኔ ደግሞ protection አልተጠቀምኩም ነበር፣ ግን መድኃኒት 72 hours ምናምን እሱን ሰጥቻት ነበረ። ከዛ ከሆነ በኋላ ከቆይታ በኋላ like አርግዣለሁ አለች።
መድኃኒት እያስክ ነው የምትዞረው ወይስ እየገዛላቸው ነው?
አይ እየገዛው ነው፣ ይዤ አልዞርም።
I swear እኔም ልለው ነበር።
ግን she's calm ናት፣ በጣም እንደዚህ ቁጥብ ያለች ልጅ ናት፣ የተረጋጋች ናት ምናምን። So አይቻቸው የማይሆኑ stuff ምናምን ካሉ protection እጠቀማለሁ፣ ካልሆነ ደግሞ normal ነው ብዬ ነው እንትን የምለው። So አረገዝኩ አለችኝ። ያኛው ታሪክ አለ። And then next አሁንም ደግሞ ሌላ ነገር።
ማለት ኃይለኛ ሴት ከገጠመችው protection ሊጠቀም እንዳታረግዝ። ኃይለኛ ሴት መብቷን የምታስከብር የምትካሰስ ምናምን ካጋጠመችው፣ ዝም ብላ ጭምት ዝምተኛ ከገጠመችው ደግሞ ያለ protection ሊጠቀም ማለት ነው።
ይህ ነገር ከእሷ ጋር ሲሆን by the way ከሌሎች ሴቶች ጋር like አለሁላችሁ እያልኩኝ በህይወቴ ውስጥ ብዙ ሴቶች አሉ። ከነሌላ ሴትም ጋር እወጣለሁ፣ like አለው የምምላቸው ብዙ ሴቶች አሉ። So ይህ ነገር happen አደረገ። አሁን እንዳላምናት እንትኔ ምንድን ነው ኤክስሬ ነው ምናምን ነው የሚባለው።
Ultrasound፣ ultrasound።
አልትራሳውንድ።
አልትራሳውንድ እሱን ስናሳይ the date is after like እኔና እሷ ከመገናኘታችን በፊት ነው ቀኑ የሚያሳየው።
Gift gallery የሚል
Almost 5 days ምናምን late ይላል።
ይሄ እኮ ታዲያ አልትራሳውንድ እኮ አሁን እንደዚህ አይነት ነገር ያጋጥማል። ላይ እንግዲህ exact ቀኑን እንትን ላያደርግ ይችላል። ወደኋላ 5 ቀን እንደውም እንደዛ ይቆጠራል ብዙ ጊዜ። Anyways ቀጥልና እናወራለን። እሺ።
ግን like little bit ከእሷ ጋር ጥሩ ግንኙነት ነበረኝ። ያው ጥሩ ልጅ ናት ምናምን፣ calm ናት፣ የተረጋጋች ናት። She inspire me በቃ ምናምን። ግን ያው እኔ ውስጤ ላይ ያው ፍቅር የሚባለው ነገር ስለሌለ፣ በዛ ላይ ከብዙ ሴቶች ጋር ግንኙነት ስላለኝ I didn't see her፣ በቃ ምንም ላያት አልችልም። ግን point sex so በዛ መሀል ልጅ ምናምን ስትል it's okay አልኩኝ። ቀኑን አየ ምናምን፣ ግን በቃ በጣም ግራ ገባኝ። Then አሁንም ማውረሻው ነው የመጣልኝ ሰው ነገርኳት። እንደዚህ እንደዚህ ነው፣ እኔና አንቺ ተገናኘ ነው በዚህ ቀን ነው፣ አረሰውም ቀኑን ደግሞ የሆነ graduation day ነበረ የሌላ ሰው በዛ በዛ ቀን ነው፣ እንደዚህ እንደዚህ ስለሆነ እኔ ይህን ነገር ልቀበልሽ አልችልም ምናምን አልኳት። እሷ እሺ አለች። ግን እሺ ብላኝ ጓደኞቼን ምናምን ብዙ ነገር ትሞክር ነበረ። So እሷን በዚህ ታለፈ። ልጁንም አላየኋትም። ግን እንደሰማሁት በጣም ብዙ struggle አድርጋ ከእናቷ ጋር ጣልታ ምናምን በቃ ያው ተማሪም ነበረች። በጣም ብዙ struggle አልፋ ምናምን እንዳለፈች ሰምቻለሁ። I feel sorry በጣም፣ በዛም በጣም ነው የማዝነው። እንዳላዝን የኔ ነው ብዬ አልቀበልም። እንዳልጨክን I do something ገብቷል። እሱ ነገር እንደዚህ happen አደረገ። አሁንም ይሄ ነገር አላስቆመኝም እኔ አሁንም።
ከዛ በኋላ አላገኘሃትም?
እኔ አንዴ note መያዝ አለብኝ መሀል ላይ እንዳይጠፋብኝ።
በጓደኛ
እስካሁን ሁለት ልጅ ነው። አንዴ sorry። Okay፣ ሁለት ልጅ ላይ ደርሰናል።
ለማግኘት ትሞክር ነበር። ግን ከሆነ ጊዜ በኋላ አግኝቻታለሁ። After one year ምናምን ከእሷ ጋር ማለት ነው። በ block አድርጊያታለሁ። ልታወራኝ ሞከረች በ text ምናምን። ጓደኞችን አይ ይሄ ነገር የማይሆን ነገር ነው፣ እኔና አንቺ ስናደርግ እንደዚህ አስጠቅሜሻለሁ፣ እንደዚህም ነበርሽ፣ ይሄ ቀን ከዚህ ጋር ነው ምናምን ብዬ እንትን አልኳት። ያው ጠንካራ
By the way guys, period ላይ ይረገዛል አይደል? We need to search in Google አንዲት ሴት period ላይ ሆና ግንኙነት ብታደርግ ታረግዛለች ወይስ አታረግዝ የሚለውን research ማድረግ አለብን፣ መስራት አለብን። ጉድ።
What if your property page
ሲያንቀለቀለኝ ምን ጉድ ነው? Story ውስጥ ሲያንቀለቅለኝ እንትኑን ነካሁት፣ የሆነ ነገር ነካው። ካቆመበት ነው። Story ላይ ከገባው ካቆመበት ነው የሚጀምረው ነዋ። እንደ አዲስ እንዳይጀምር ኬቱ ጋር ነው መሄድ ያለብኝ guys? Playlist ይላል። ከዛ like videos, story እዚህ ጋር ነው። ሙሉ አካል ሰጥቶካል። Oh my God፣ እንደ አዲስ ልንጀምረው ነው። ቆይ ስንተኛ ደቂቃ ላይ ነበርን? አይ።
ስለሆነችውን አላውቅም። ብቻ ግን መታ push አድርጋኝ ምናምን አታውቅም እሷ። እንደውም ልጅ አይደለም ትለኛለች። አንዴ ልጅ ነው ትለኛለች፣ አንዴ ልጅ አይደለም ትለኛለች። So እሷ ጋር እንደዚህ እየሆነ አሁንም like አላቆምኩም ነገሩን። በመሀል ከጅም ሄድ ነበረ 6 ኪሎ አካባቢ ያለውኝ። ከዛ ከጅም ስመጣ ጥሩ ሰውነት ያላት ልጅ ዝም ብዬ አየኋትና አወራት ምናምን፣ እዛ መንገድ ላይ ምናምን ስልክ ተቀባበልን፣ አወራሁ ምናምን። ከዛ
ዲቦራ። ዲቦራ።
Like ቀን ተቀበልኳት። ማታ ራሷ ደወለች ምናምን ነገር። በሶስተኛው ቀን ይዣት ወጣሁ ማለት ነው። እሱ ያኔ ስንወጣ protection ነበር ለረጅም ጊዜ ከእሷ ጋር ምናምን። ከዛ እሷንም በ protection ጨረስኩኝና like የሆነ ጊዜ ሲደብረኝ ነው፣ ገብቶሃል? የሆነ ሰው ምናምን ይደብረኛል፣ ደውዬ ነኝ ነው ከምለው፣ የሆነ ደውዬ ነኝ፣ even ላልታይ ይችላሉ። እንደዚህ እንደዚህ አይነት እንትን ውስጥ ነኝ ልላት እላለሁ፣ ነኝ ልላት እላለሁ፣ ወይ ደግሞ ገብተሽ ጠብቂኝ ልላት እችላለሁ። አልታይም። So እንደዛ እየሆንን እያለ የሆነ ጊዜ ከሆነች ልጅ ጋር ግንኙነት ነበረኝ እና after like ከዛ በፊት ነው እንጂ yeah, so ልጅቷ የአዲስ አበባ ዩኒቨርሲቲ ተማሪ ናት። ሌላ ልጅ ናት። አሁን turning point ሊነግር ነው። አሁን የማወራ like years ስለሆነ ማለት ነው። So turning point ሊነግር ነው። ልጅቷ የሀገሬ ልጅ ናት። አዲስ አበባ ዩኒቨርሲቲ ትማራለች። በጣም calm የሆነች ሃይማኖተኛ ልጅ ነበረች እና እዚህ ስትመጣ እዘኒው በጣም ጠጣ ልጅ፣ የማይሆን life ውስጥ የገባች ልጅ ሆና አገኘኋት። Even ይቺ ልጅ ግቢ እያለሁ፣ I mean high school እያለሁ like crush ዋ ነገር ነበርኩኝ፣ ትወደኝ ነበረ። So እዚህ መታ ዩኒቨርሲቲ ስትማር ሰማሁኝ። እንደዚህ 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 ትሆናለች እቺ ልጅ ምናምን ምናምን ስል okay እኔ በልጅነቴ እንደዛ ብለኝማ ሳይደርሰኝ አልተዋትም ብዬ እኔ apply ያደረኩ እሷ ላይ ማለት ነው። So እንዳረኩኝ ያው በፊትም ትወደኝ ስለነበረ እንትን አለን፣ ግን ትጠጣለች። እኔ ደግሞ መጠጥ አልጠጣም፣ by the way መጠጥ አልጠጣም፣ አልቅምም፣ አላጨስም፣ ግን ሴት ሱስ አለብኝ ማለት ነው። So አይ ይህንን ነገር መጠቀም አለብኝ ብዬ እድሉን ልጠቀም ከእሷ ጋር ጀመርኩኝ። ተመቸችኝ በጣም፣ ከሌሎች ሴቶች በተለየ መንገድ ተመቸችኝ ማለት ነው። So ትጠጣለች፣ ፓሪ ትወጣለች፣ ፓሪ አብሬያት እወጣለሁ፣ ግን አልጠጣም። እኔ ውሃ ነው የምጠጣው። እንመለሳለን። ከሌሎች ሴቶች እንዳለ ሆኖ ማለት ነው። ልክ ግን በተለየ መንገድ ተመቸችኝ ልጅቷ ማለት ነው። ከዛ እንዲህ እየሆነ እየሆነ ምናምን የሆነ ጊዜ እኔ መጠጥ ስለመከለከላ ጀማ አላት፣ ጠጥታ ትመጣለች። አንዳንዴ 12 ሰዓት ላይ እንገናኝ ብያት ምን ታደርጋለች? እኔን ተደብቃ ልጠጣ 22 ሄደች ማለት ነው። 22 ሄዳ ስልክ ስደውል አታነሳም፣ አታነሳም፣ አታነሳም። 5 ሰዓት ሆነ። ለምን 2 ሰዓት ተኩል ሆነ። በ2 ሰዓት ተኩል ሲሆን ተናደ
ዲቦራ የምትል account የልጁ እናት ናት አስገቢያት እያላችሁ ነው comment ላይ። ራሷ እኔ ነኝ ትበል። ከገባች በኋላ ደግሞ እሷ መሆኗን ማረጋገጫ ቪዲዮ ማብራት አለባት። አብርታ ፊቷን አይቻት ነው ከዛ የምታጠፋው። ምክንያቱም እሱን ራሱ ሊፈምስ ፈልጎ ነው እዚህ ቤት የመጣው እያላችሁት ነው ባለ ታሪኩን። እንግዲህ እሱ እዚህ ቤት የመጣው ከትናንት ወዲያ በጣም ብዙ ጊዜ comment ጽፎ እባክሽ ሀቢባ አስገቢኝ ብሎ እሺ ብዬ guest ሳስገባው challenge እንድንሰጠው ህይወቱን መቀየር እንደሚፈልግ ጠየቀኝ። ሲለኝ ሳይገባኝ ዝም ብዬ ድምፅ አልሆነም። መጀመሪያ interview ክልስማው ይግባኝ አልኩት። So ላከልኝ፣ ቁጥሩ ሰጠኝ፣ WhatsApp ላይ ላከልኝ እና interview ን እየሰማን ነው። ሲሰምተን በደንብ ሲገባን ነው አስተያየት መስጠትም ከጎኑ መቆም ካለብንም መቆም ከሌለብንም የሚሆነው መጀመሪያ ሰምተን ነው አይደል? So ስሙ። ስለዚህ እሷ እራሷ ከሆነች ትገባለች። ቪዲዮ አብርታ እሷነቷን አረጋግጣ mute አድርጋ ትቀመጣለች። Interview ን ሰምተን ስንጨርስ የሚሆነው እናያለን። Not fair ሀቦ bring her to መድረኩ is open. If she's here, she can come in. What is not fair? Fair የማይሆነው መታ እናስገባን ብትል fair አይሆንም። If she's here, let her come in.
ስልክ ሳታነሳ ስትቀር ሰው ሌላ ልጅ ጋር ደውዬ ነው ያልኳት፣ ሌላ ልጅ ማለት ነው። ከዛ ከዛች ልጅ ጋር room ገባን፣ አብረን ቆየን ምናምን። አብረን ቆይተን እያለ ከእሷ ጋር አልጋ ላይ ተኝቼ 7 ሰዓት ላይ ተደወለ። 7 ሰዓት ላይ ሲደወል እሷ ናት።
ክብሪቱ
ወጥቻለሁ አለች።
አስገቢያት።
ብታምንም ባታምንም እዚህ ጋር ያለችውን ልጅ ቆልፌባት ከውጭ ሄድኩኝ እሷ ጋር። ከዛ ሄጄ ከእሷ ጋር አደርኩኝ። Even ሰውነቴን አልታጠብኩም ነበር። ጠዋት ስነቃ ነው ይህን ሁሉም አውቀው። አልጠጣውም፣ ግን በአንድ ቀን ከሁለት ሴት ጋር ሳልታጠብ ምን ሆኜ ነው?
እችኛዋስ ሄዳ?
ያ ነው turning point በቃ።
I hate myself፣ በጣም ራሴን ጠላሁት። በራሴ አፈርኩ፣ በራሴ አዘንኩኝ። እኔ like ክርስቲያን ነኝ፣ ምን ሆኜ ነው ያልኩት። በተለያየ ቀን እኮ normal normal አይደለም ግን like በዛ በነበርኩበት spirit ውስጥ ሆኜ ያ normal እንደውም በቃ like ምናምን ብታደርግ like እንደ ወሬ ምናምን like boast የምታደርገው ነገር ነው፣ ግን normal አልነበረም ታውቃለህ። So ራሴን ሳገኘው ጠዋት እዛች ልጅ ጋር ሌላ ታሪክ ውስጥ ነኝ። ማታ ከዛች ጋር በ7 ሰዓት ልዩነት ከእሷ ጋር። የዛች ቀን ለእኔ turning point ሆነች። በቃ አዘንኩኝ በራሴ። ወንድ ልጅ ማለት ከብዙ ሴት ጋር መሆን ሳይሆን ከአንድ ሴት ጋር መሆን ያለበት ሰው ነው። እኔ ወንድ አይደለሁም። እኔ ልክስክስ ሰው ነኝ። እኔ በራሴ ማፈር ያለብኝ ሰው ነኝ ብዬ ለራሴ ነገርኩት። After that አቆምኩኝ በቃ። እንደውም like አሁን bio ላይ ምናምን ብገባ "A real man knows only one girl is enough" የሚል ነው የቱፓክ የተናገረው እና
አንቺ ነሽ ሰላም ነው። አንቺ ነሽ ዲቦራ?
አዎ ሰላም ነው። እንዴት ናችሁ?
እንዴት ነሽ? ሰላም ነሽ?
አለን።
Okay, yeah, interview ላይ
አቡዬ፣ አቡዬ፣ ይቅርታ አንድ ጊዜ የቤቲን የሶፊን refresh አድርጊላቸው። Mute ምንም ማድረግ አልቻሉም።
እሺ፣ የሆነ ነገር ጻፉ ወይ flower ስጡኝ እንዳገኛችሁ ቤትዬ፣ ሶፊዬ። እሺ ዲቦራዬ፣ አሁን አንቺነትሽን ስላረጋገጥኩ ቪዲዮሽን መግባት ትችያለሽ። እሺ ማሬ፣ እንጨርሰውና ከዛ እንትን እንወስን እናያለን።
ሶስቱንም የመሲ፣ የሁሉንም፣ የክብሪት፣ የመሲ፣ የሶፊም እና የቤቲ የሁሉንም።
አሁን መሲ አድርጌያለሁ። እሺ ክብሪቷ flower ላኪ፣ flower ላኩና እዚህ ጋር እየያዝኳችሁ refresh ላድርግላችሁ። መሲ አድርጌልሻለሁ። ወተሽ ወተሽ ከ live ግቢና ይሰራል። እሺ ክብሪቷ፣ ሶፊዬ፣ ቤቲ flower ላኩ። Moderator ኣችሁን refresh ላድርገው። ቆይ view ላይ ልያችሁ። ከ view ላይ flower የላቸውም መሰለኝ። ሶፊ፣ ሶፊ open አርጌልሻለሁ፣ refresh አርጌልሻለሁ። ክብሪቷም ይኸው አርጌልሻለሁ። ቤቲን ያጣኋትኝ አሁን ቤቲ።
ያው ላከችልሽ አበባ።
ሶፊና ደረስኩ።
ቤቲ አበባ ላከች።
ቤቲ ብቻ ናት ያጣኋት።
ቤቲ አበባ ልካልሽ ነበር።
ያስኳት ያስኳት አገኘኋት። አሁን የሁላችሁን moderator አንስቼ እንደ አዲስ ሰጥቻቸዋለሁ። ስለዚህ fresh ነው። ሀኒ ያንቺን ሞክረሽዋላ? ይሰራል።
ይሰራል። እኔ
በራሱ የዛን ቀን ጠዋት እሷን ሁላ ጠሏት። To be honest ከዛች ልጅ ጋር ግንኙነት ሳደርግ ሙሉ ቀን ሆዴን ያመኝ ነበር።
ከየትኛው?
እቺ አዲስ አበባ ዩኒቨርሲቲ ያለች ልጅ የምጠጣዋለች። ከእሷ ጋር ሴክስ አድርጌ ካደርኩኝ ሙሉ ቀን ሆዴን ሲቆርጠኝ ሲያሰቃየኝ ነው የሚለው። So ያችን ቀን እንደዛ ካልኩኝ በኋላ ለራሴ everything ነው ያቆምኩት። Everything፣ በቃ እኔ ሰው አይደለሁም ማለት ነው። በዛ ላይ it takes energy by the way ከብዙ ሴት ጋር መሆን፣ even በ text ማውራት አቅምህን፣ ጉልበትህን፣ ያለህን ማንነትን ንጥቅ ነው የሚያደርግህ። በቃ nothing፣ ባዶ ቀፎ ሰው ነኝ። በቃ ሌላ ፕላን የለኝም፣ እቅድ የለኝም፣ ለመስራት energy የለኝም። አስባለሁ፣ ወፍ አልንቀሳቀስም። So ያልነገርኩህ a lot of story፣ በጣም ብዙ የተጎዱ ሴቶች፣ በጣም ብዙ ያለቀሱ ሴቶች በዛ ውስጥ። Then ይሄ ነገር ከመፈጠሩ በፊት መሀል ላይ ደግሞ እንደዚሁ አንድ ሴት ልጅ አለ አለች። አሁንም ሶስት ማለት ነው። እነዚህ ሶስት ልጆች የእኔ መሆናቸውን ለመቀበል አንደኛ ከእነሱ ጋር እኔ እንትን አደርጋለሁ፣ ሂሳብ ሰራለሁ። በዚህ ቀን ከሆነ ይሄ ቀን ምናምን እያልኩ ሰራለሁ። ሂሳብ ስሰራ፣ ሁለተኛ ሴት ልጅ ላይ ያለኝ እምነት በማጣት፣ ሶስት የማውሪ show በጣም ብዙ ሚዲያዎች ላይ paternity court ምናምን ያለው ብቻ የ father another father ምናምን የሚለው ከልጅ ከመምጣቱ በፊት የነበረ ነገር ነው። በቃ passionate ነኝ በጣም፣ ለምን እንደሆነ አላውቅም። ሰው የልቡን መሻት ያገኛል። እንደዛ ለምን እንደማይም አላውቅም ነበረ። ግን finally this my story።
እሷ ልጅም ወለድኩልህ ብላኝ አሁንም አላውቅም። ያየሁት ልጅ ሁለቱን ነው፣ የሀገር ቤት ያለችውን እና እዚህ አዲስ አበባ ያለችውን ነው። እቺ ደግሞ ወደ ጎንደር ሄዳለች። የጎንደር ልጅ ናት። የእሷን ልጅ ስታረግዝም አላየውም፣ ስትወልድም አላየውም።
ምን ጊዜ ኖሮ ታያለህ? በምን ጊዜ ታግኝታቸው?
አዎ፣ እና text አደረገችልኝ፣ ልጅ ነው ያንተ ነው ምናምን አለችኝ። ስነስርዓት ምናምን ብዬ እንትን አልኳት። በጣም push ታደርግ ነበረ ምናምን፣ እንደዛ ሆነ። So እኔ ለመቀየር ራሴ ለመቀየር turning point ነገር ያለው እዛች ጋር ያቆምኩት። በቃ ቢኒያም አንተ ይሄ አንተ ማንነት አይደለም። በዚህ ጎበዝ ተማሪ ነኝ፣ በማዕረግ ነው የተመረኩት። የሆነ like እንትን የለም፣ role play የሚባል ነገር አለ። ገብቶሃል? እዛ ጋ ሰው ሌላ ሰው፣ እዚህ ጋ ሰው፣ class ገባ ሌላ ሰው፣ እንትና ስመጣ ሌላ ሰው፣ role play ነበር የማደርገው። ያንን ነገር አቆምኩኝ። ከሴት ጋር ያለኝ ግንኙነት pause አደረኩ። በቃ ከማንም ሴት ጋር አልገናኝም፣ ምንም አላረግም። So focus to me፣ ራሴ ላይ focus አደረኩኝ። ለራሴ ንስሐ ለመግባት ሞከርኩኝ፣ ግን መውጣት አልቻልኩም። Even ተኝቼ እቃዣለሁ። በጣም ነው የምሰቃየው። ጥሩ እንቅልፍ የለኝም። ነገሮች ሁሉ አይሳኩም። Each second እነዛ ልጆች አስባለሁ፣ ማለት like ያላየሁትን ሁላ ማለት ነው። ልጅ አለ የሚለው መንፈስ ይነግረኛል። ከዛስ አይ ቢኒ አንተ ለምን ፋራ ትሆናለህ? አንተ ስታስብ አሁን የኢትዮጵያ አባት ቢመረመር አብዛኛው እኮ ያለ አባት ነው የሚቀረው ምናምን፣ ያ ነገር ያመጣብኝ ተጽዕኖ you're not the father የሚለው ነገር አእምሮ ይላል። ከዛ ሁለቱ ይጋጫሉ። ምንም ደስታ የሚባል ነገር በህይወት የለኝም። Every year ማለት ነው። በዚህ ውስጥ እያለሁኝ ስራ እገባለሁ። ስራ ላይ ደስተኛ አይደለሁም። ከአለቆቼ ጋር እጣላለሁ። እግዚአብሔር ምስክሬ ነው የምልህ፣ ከቀን 24 ሰዓት እስከ 24 ሰዓት ውስጥ depression ውስጥ ነኝ። ደስተኛ አይደለሁም። የማደርገው ነገር አያስደስተኝም። ህይወቴ አያስደስተኝም። ራሴ ይወቅሰኛል። እዚህም እናቴን አስባለሁ፣ ለእናቴ አዝናለሁ። እናትህን ከወደድክ እስኪ አስበው፣ የእንጀራ አባት እንዴት ነው ያደርጋት እናትህን በምን አይነት life እንድታልፍ ነው ያደርጋት። By the way የራሱን ቤት አከራይቷት ነበረ የእንጀራ አባት። የእናቴን ቤት አሽጧት። Like long story ግን እሱ ትምህርት ቤት ሄዶ ነበረ እና እሱ እዛ ባለበት እሱ ከሌላ ሶስት ልጆች ነበሩት። የእሱ ልጆች ሰብስባ እኛን ይዛ challenge ሲያደርጋት የራሷን ቤት ሽጣ ነው የጠበቀችው። Finally ግን የራሷን ቤት ሽጣ ጨርሳ ስጠብቀው እሱ የራሱን ቤት አከራይቷት ኖሯል። I hate him በጣም። ግን how come እንዴት ያንን ሰው እየሆንክ አንተ ውስጥ ይለኛል። ለምን you see እናቴ ስንት like በብዙ ፈተና የሰው ፊት እየገረፋት፣ የመንግስት ሰራተኛ ናት፣ አይበቃም። Like እንዴት ነው ህይወት? እኔ አሁን ነው የገባኝ ከሱቅ የምታመጣቸው ነገሮች በምን እንደሆኑ አሁን ነው የገባኝ። በጣም በዛ challenge ውስጥ እንድታሳልፍ አድርጋ አድርጓት አንተ እንዴት ያንን ሰው ሆንክ ይለኛል። እሺ እኔ እንደ ማንኛውም ወጠጤ ወንድ ጥፋት አጠፋው፣ ግን ማመን አልቻልኩም። እንዴ like አእምሮ አያርፍም። ይሄኛው character ይመጣል ያወራኛል። Like እንደ ነው ፊልም ላይ አይታችሁ ከሆነ በዚህኛው አንድ character እንደዚህ አድርጋት እንጂ አይደለም እኮ እንደዚህ ቢሆን ጥሩ ነው ምናምን ይለዋል character ኡ። በቃ all the whole day እንደዛ እያስተማርኩም ሁላ ራሱ spirit ያወራኛል ማለት ነው። So በቃ መንፈሴ መረጋጋት አልቻለም። የሆነ ስራ ጀምራለሁ አይሄድም። እና የሰው ልጅ ስኬታማ መሆን ከፈለገ፣ ወንዶች በተለይ ስኬታማ መሆን ከፈለጉ የሴት እንባ ማየት የለባቸውም። The whole process ለእኔ የሴት እንባ ነው። ውጭ ላይ የማወራቸው ነበሩ በጣም ብዙ ሴቶች በፍቅር የጎዷቸው ያለቀሱብኝ የእነሱ እንባ።